ኤልቻፖ በድጋሚ በደህንነት እጅግ ወደ ተጠናከረው እስር ቤትም ገባም። ታዲያ ከዚህ ቀደም እንደነበረው እስር ቤትም የታሰሩ ወንጀለኞች ልዩ ጦር ስለነበራቸው ለማንኛውም የውጭ ጥቃት እስር ቤቱ ዝግጁ ሆኖ ነው የሚጠብቀው። በእስር ቤት ውስጥ የታጠቁ መኪኖች አሏቸው። ማረሚያ ቤቱ የአየር ጥቃት ሊደርስበት እንደሚችል በመጠባበቅም የጸረ አውሮፕላን የጦር መሳሪያም እንዳላቸው የሚናገሩ ምንጮች አሉ። ታዲያ በዚህ በጣም አስፈላጊው ነገር በዚህ ማረሚያ ቤት ውስጥ ያሉ ፖሊሶችም እና ጠባቂዎችም ሁሉንም አይነት ጉቦ ለመከላከል በጥንቃቄ የተቀጠሩ መሆናቸው ነው። ምንም እንኳን ማረሚያ ቤቱ ትላልቅ ወንጀለኞችና የቡድን መሪዎችም በሜክሲኮ ቢኖሩም አንዳቸውም በማምለጥ አልቻሉም፣ ኤልቻፖ እስኪመጣ ድረስ ማለት ነው። ነገር ግን ኤልቻፖ ወደ እስር ቤቱ እንደገባ በማምለጫ እቅድ ማሰብ ጀመረ። ምክንያቱም በማንኛውም ጊዜ ለአሜሪካን ተላልፎ ሊሰጥ ስለሚችል፣ ሞባይል ስልኮች በእስር ቤት ውስጥ ስለማይሰሩ ከውጭው ዓለም ጋር ለመነጋገር የሚያስችለው ብቸኛው መንገድም በእስር ቤቱ እንዲጎበኙት በተፈቀደላቸው ሰዎች አማካኝነት ሲሆንም እነዚህም ሁለት ሰዎች ናቸው። የመጀመሪያው ጠበቃው ኦስካር ሎፔዝም ሲሆን ሁለተኛው ደግሞ በእርሱ በ32 ዓመት የምታንሰው ሶስተኛ ሚስቱ ኤማ ኮርኔል ናት። ኤልቻፖ መልእክቱን ለልጆቹና ለተከታዮቹ እንዲያስተላልፍ ከሚስቱ ጋር መስራትም ጀመረ። አራት ልጆቹ ሁሉንም የ gang መሪዎችና ወንበዴዎች ናቸው። ነገር ግን አባታቸው ከታሰረ በኋላ አንዳቸውም ቢሆኑም ለወንበዴው ቡድን ሌላ አመራር፣ ሌላ ሰው አልነበራቸውም። በቀድሞ ማረሚያ ቤቱ ምክትል ኃላፊና ሙሰኛ ባለስልጣን የነበረው ዴማርዞል በዚህ እስር ቤት ውስጥ የፈለገውን እንዲያደርግ የፈቀደለት የነበረው ሰው ማለት ነው። ለኤልቻፓ ማምለጥ ተወቃሽና እንደ ተባባሪ ተቆጥሮ ተባረረም። ስራ ማግኘት አልቻለም ነበርም። ከኤልቻፓ ጋርም ጓደኛሞች ሆነው ስለነበር ኤልቻፖ ወደ ወንበዴ ቡድን እንዲቀላቀል ለዓመታት የጠየቀው ዴማርዞል ኤልቻፖ ቀኝ እጅ ሆነም። የባንዳው ቡድን መሪ እስኪሆንም ድረስ እድገት እያገኘ ነው። ከእስር ቤት የደህንነት ኃላፊነት ወደ ዓለም አያሉ የአደንዛዥ እጽ ቡድን መሪነትም ተለወጠ። አሁን ኤልቻፖ ከቀኝ እጁ ዴማርዞልና ልጆቹ ጋር ከእስር ቤት ውስጥ ሆኖ በባለቤቱ በኩል በመገናኘት ከእስር ቤቱ እንዲያወጡት ማንቀሳቀስ ጀመረም። ወደ አሜሪካን ከመሰጠቱ በፊት በተቻለ ፍጥነት መከናወንም እንዳለበት አጽንኦት ሰጡ። ይህንን ዴማርዞል በጣም ፈርቶም ነበር። ነገር ግን ኤልቻፖ ልጆች መሪያቸውን ከእስር ቤት ለማውጣት እቅድ ማቀናጀት ጀመሩ። ኤልቻፖ ታዲያ በቀን አንድ ሰዓት ብቻ እንዲወጣ ይፈቀድለት ነበር። በተጨማሪም የ GPS መከታተያ ቁርጭምጭሚቱ ጋር ተያይዞበት ነበር። ክፍሉም ከ24 ሰዓት ውስጥም በካሜራ እይታ ቁጥጥር ውስጥም ነበር። ነገር ግን ሙከራው ቀጠለ። ማንኛውንም መንገድ ስለ ኤልቻፓና የእሱ ቡድን እያወራን ስለሆነ በእቅድ ውስጥ ዋሻ እንደሚካተት ግልጽ መሆን አለበት። እንዴት ይቆፍራል? ከየት ይቆፍራል? የቁፋሮ መጀመሪያ መቼ ነው? ከውስጥስ አይሆንም። ታዲያ ከውጭ ወደ ወህኒ ቤቱ መቆፈር አለበት። ይህ እንዴት ይሆናል? እንቀጥል። እስረኞቹ ከእስር ቤት ለማምለጥ መሿለኪያ ሲቆፍሩ ስንሰማ በታሪክ ይህ የመጀመሪያ ሊሆን ይችላል። ነገር ግን እስረኛና ተከታዮቹ ከእስር ቤት ውጭ ሆነው ዋሻ ሲቆፍሩለት በመላው ዓለም ተሰምቶ አይታወቅም። የማይቻልና የመጀመሪያ እርምጃው ደግሞ መሬት መግዛት ነው። ወይም ወደ ማረሚያ ቤቱ የሚወስደውን መሿለኪያ ለመቆፈር ከእስር ቤቱ ቅርብ የሆነ ንብረት ሊኖራቸው ይገባል። ነገር ግን በተመሳሳይ ጊዜ ትኩረትን የሚስብ መንገድ መሆን የለበትም። ችግሩ የአልቲያኖ እስር ቤትም በገለልተኛ ቦታ ላይ የሚገኝና በትላልቅ የእርሻ ቦታዎች እየተከበበም ነው። ማረሚያ ቤቱ ሰፊ በሆኑ የእርሻ መሬቶች መሃል ምንም አይነት ህንፃ በሌለበት መሃል ላይ የሚገኝ ትልቅ ህንፃ ነበር። ኤልቻፖ ቡድን ከማረሚያ ቤቱ 1.5 ኪሎ ሜትር ርቀት ላይ ባዶ የግንባታ ቦታ አገኘ። ያልተጠናቀቀ ህንፃ ማለት ነው። ወንበዴው ይህን መሬት ገዝቶ በሰው ስም አስመዘገበም። መሬቱ ዝግጁ ሆነ። አሁን ቁፋሮ የሚጀመርበት መነሻ ነበራቸው። ነገር ግን ኤልቻፖ ክፍል በከፍተኛ ክትትል ስር ስለነበርም ምንም እንኳን መሿለኪያው ቁፋሮ ወደ መንገድ መድረስ ቻሉ። ታዲያ ሳይጋለጡ እንዴት ሊያወጡት ይችላሉ? ብቸኛው ስውር ቦታ በክፍል ውስጥ ያለችው ትንሽዬ በሻወር ቤት ውስጥ ያለች አንዲት ጥግ ነች። ስለሆነም የመሿለኪያ መውጫው ብቸኛው ቦታ መሆን ያለበት አንዲት ሻወር ቤት ውስጥ ያለች ትንሽዬ መሿለኪያ ነች። ከእስር ቤቱ ውጭ ከመሬት በታች መሿለኪያ 1.5 ኪሎ ሜትር የሚረዝመው ምንም ነገር ሳይታይ እና በተለይም በዚያች ትንሽ ቦታ መክፈቻ መክፈት እቅዱን የማይቻል ያስመስለዋል። ኤልቻፖ ቁፋሮ በትክክል የታሰበው ቦታ እንዲወጣ ሌላ ብልህ ሐሳብ አገኘም። ሚስቱን የ GPS መሳሪያ የተገጠመለት ሰዓት እንድታመጣ። በተለምዶ ሁሉንም የፍተሻ ኬላዎች መሻገር ይቻላል።
ባለቤቱ በቀላል ሰዓቱን በድብቅ ወሰደችው። ማንም አልጠረጠራትም ነበር። ምንም አይነት አደጋ የማይፈጥር መደበኛ ሰዓት ነው። በዚህ ሰዓት የጂፒኤስ መሳሪያ ኤልቻፖ ሰዎቹ ከዚህ ትንሽ ግድግዳ በስተጀርባ ያሉ ሰዎች ወደ እስር ቤቱ የመቆፈሪያ ሂደቱን የመጀመሪያ ትክክለኛውን ቦታ ለማወቅ ችለዋል። ትክክለኛውን ቦታም ሲያገኙ መቆፈሪያው 100% ትክክለኛው አቅጣጫ እንዴት እንደሚጠቁምም ያውቁትም ነበር። ቀደም ሲል እንደገለጽነው እነሱ ባለሙያዎች በመሆናቸው ዋሻው አስደናቂና በየደረጃው ያለው ሙያዊ የምህንድስና ስራ በዋሻው መግቢያ በህንፃው ተጀመረ። ከዚያም ወደ 10 ሜትር ጥልቀት ከገቡ በኋላ ዋሻው ተራ የማምለጫ ዋሻ ብቻም ሳይሆን በጥንቃቄ እየተገነባና በዚያ ዋሻ ከ10 እስከ 12 ሰራተኞች በየተራ ያለማቋረጥ ይሰሩ ነበር። በመጀመሪያ የአየር ማናፈሻ ስርዓት ስለሚያስፈልጋቸው በቆፈሩት ኪሎ ሜትር ላይ የአየር ማናፈሻ ቱቦዎችን ዘርግተዋል። እናም የአየር ማስገቢያ ማሽን በዋሻው መግቢያ ላይ ነበር። በተጨማሪም መብራት ያስፈልጋቸው ነበር። በዋሻው ውስጥ በሺዎች የሚቆጠሩ አምፖሎች እየጎተቱና የማብራት ጄኔሬተርም በዋሻው መግቢያ ላይ ደብቀውም ነበር። ደህንነቱ ወይም ጠባቂዎቹ በድንገት ቢፈተሹ ጥልቅ ምርመራ ካላደረጉ በስተቀር ምን እየተፈጠረ እንዳለ አያገኙትም። ምክንያቱም ይህ በጣም አስፈላጊ በእስር ቤቱ አቅራቢያ ስለሚገኝ በዚህ ቀዶ ጥገና ስፋት በሺዎች የሚቆጠሩ ሜትሮችን ስለሚሸፍን ጥንቃቄም ይፈልጋል። ከመሬት ስር ብዙ ቶን አሸዋ ታፍሶ ሳይጋለጥ አውጥተው አሉትም። በተለይ ከእስር ቤቱ 1.5 ኪሎ ሜትር ስለሚርቅም ከጠባቂዎቹ በተለይ የጥበቃ ማማ ላይ ያሉት አንዳቸውም አላስተዋሉም ነበርም። ይህ የሚያሳየው ኤልቻፖ ጋንግን ለዚህ ቀዶ ጥገና ትኩረት ማቀዱና ሁሉንም ጥንቃቄዎች ማድረጉንም ያሳያል። በተጨማሪም በዋሻው ውስጥ የባቡር ሀዲድ ሰርተው ነበር። ይህም አሸዋውን ለማጓጓዝ ያሰቡትና በኋላም መሪያቸውን በመቆፈር ሂደት ኤልቻፖ ተጨንቆ ምክንያቱም ወደ አሜሪካ መሰጠቱን ፈርቶም ነበር። በዚህ ምክንያት ሂደቱን ለምን ረጅም ጊዜ እንደወሰደ ሁልጊዜ ለወንዶች ደብዳቤ ይልክም ነበር። እናም ሁልጊዜ ጉዳዩ ቀላል አይደለም፣ እቅድና ጥረት የሚጠይቅ ነው ብለው ያጽናኑትም ነበር። በመጨረሻ ኤልቻፖ ዋሻው ዝግጁ መሆኑን ከሰዎቹ ዜና ደረሰ።